ሰላም ጤና ይስጥልን፣ እንደምንውላችኋል ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሐሙስ ህዳር 19 2017 ዜና ላፍታ የመረጃ ሰዓታችን ተጀምሯል። ዓለም አቀፉ የገንዘብ ድርጅት ለኢትዮጵያ 251 ሚሊዮን ዶላር ተጨማሪ ብድር ለመልቀቅ ከስምምነት ላይ መድረሱን ማስታወቁን፣ በነ ደብረ ጽዮን የሚመራው የህወሓት ቡድን አቶ ጌታቸው ረዳን በፕሬዝዳንትነታቸው እንደማይቀበል ማስታወቁን፣ እንዲሁም የሶማሊያ መንግስት የጁባላንድ ፕሬዝዳንት በቁጥጥር ስር እንዲውሉ ሲያዝ፣ በተመሳሳይ የጁባላንድ አስተዳደር ሐሰን መሐመድ ላይ የእስር ማዘዣ ማውጣቱን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎቹን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። ዓለም አቀፉ የገንዘብ ድርጅት ለኢትዮጵያ 251 ሚሊዮን ዶላር ተጨማሪ ብድር ለመልቀቅ ከስምምነት ላይ መድረሱን አስታወቀ። በአልቫሮ ፒሪስ የተመራ የዓለም አቀፉ የገንዘብ ተቋም የባለሙያዎች ቡድን ወደ ኢትዮጵያ በመምጣት ከህዳር 3 እስከ ህዳር 17 ቀን 2017 ዓ.ም በአዲስ አበባ ሁለተኛውን የኢኮኖሚ ማሻሻያ ፕሮግራም ግምገማ ማካሄዱን አስታውቋል። የአይኤምኤፍ የስራ አስፈጻሚ ቦርድ ግምገማ ሲጠናቀቅ ለኢትዮጵያ 251 ሚሊዮን ዶላር የሚጠጋ ገንዘብ እንደሚለቀቅም ተገልጿል። የተራዘመ የብድር አቅርቦቱ ለ4 ዓመት የሚቆየው የ3.4 ቢሊዮን ዶላር የብድር ስምምነት ማዕቀፍ መሆኑን አይኤምኤፍ ገልጿል። የድርጅቱ ስራ አስፈጻሚ ቦርድ የብድር መልቀቅ ስምምነቱ በቀጣይ ሳምንታት ውስጥ እንደሚያጸድቀውና ወደፊት የኢኮኖሚ ማሻሻያ ግምገማዎች በየ6 ወሩ እንደሚካሄዱ ድርጅቱ ባወጣው መግለጫ አስታውቋል። የኢትዮጵያ የውጭ ምንዛሬ እጥረት እንደተቀረፈና በመደበኛውና በትይዩ ምንዛሬዎች መካከል ያለው ልዩነት ከ10% በታች መውረዱን የጠቀሰው ድርጅቱ መንግስት ጥብቅ የገንዘብና ፊስካል ፖሊሲ መከተሉን እንዲቀጥልም ምክሩን ለግሷል። አልቫሮ ፒሪስ ቡድኑ በኢትዮጵያ የነበረውን ተልዕኮ አስመልክቶ አስተያየታቸውንም ሰጥተዋል። የአይኤምኤፍ ባለሙያዎች በኢትዮጵያ በነበራቸው ቆይታ ከገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ እንዲሁም ከኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱና ከሌሎች የመንግስት ባለስልጣናት ጋር መወያየታቸውን ገልጸዋል። ባለሙያዎቹ በተለያዩ ዘርፎች ከተሰማሩ ባንኮችና የንግድ ተቋማት ጋር ፍሬያማ ውይይት ማድረጋቸውንም አመልክተዋል። በነ ደብረ ጽዮን የሚመራው የህወሓት ቡድን አቶ ጌታቸው ረዳን በፕሬዝዳንትነታቸው እንደማይቀበል አስታወቀ። በደብረ ጽዮን ገብረ ሚካኤል የሚመራው ቡድን አባል የሆኑትና በቅርቡ ምርጫ ቦርድ እውቅና ባልሰጠው ጉባኤ የህወሓት ምክትል ሊቀመንበር ተደርገው የተሾሙት አቶ አማኑኤል አሰፋ ትላንት በሰጡት መግለጫ የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በባለፈው ጉባኤ ከስልጣን የተነሱ በመሆናቸው ፕሬዝዳንትነታቸውን አንቀበልም ብለዋል። ይህንንም ተከትሎ አቶ ጌታቸው ረዳ የቀድሞ ከተባሉ ክልሉን ማነው እያስተዳደረ የሚገኘው የሚል ጥያቄ ለአቶ አማኑኤል አሰፋ ጥያቄ ቀርቦላቸዋል። የፕሬዝዳንት ውክልና ሲነሳ ፕሬዝዳንቱ በሌለበት ማን እንደሚሰራ ይታወቃል ያሉት አቶ አማኑኤል ኃላፊ በሌለበት ጊዜ እሱን ተክቶ የሚሰራ እንዳለ ይታወቃል። ምንም የስልጣን ክፍተት አይፈጠርም። ህወሓት የወከላቸውን የተወሰኑ ሰዎች ውክልና አንስቷል። ውክልናውን ስላነሳን ነው የቀድሞ ፕሬዝዳንት የሚለውን ቃል የተጠቀምኩት ሲሉ መልስ ሰጥተዋል። ፕሬዝዳንቱን የሚተካ ሰውን በሚመለከት ህወሓት ከፌዴራል መንግስት ጋር እየተነጋገረ ነው ያሉት አቶ አማኑኤል ውጤቱ ይፋ ይደረጋልም ብለዋል። በሌላ በኩል ከቀናት በፊት የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ በሰጡት መግለጫ የህወሓት አመራሮች በውስጣቸው ያለውን ክፍፍልና ልዩነት ካልፈቱ የክልሉን አስተዳደር ፌዴራሉ መንግስት ሊይዘው እንደሚችልን ማሳሰቡን ገልጸው ነበር። አቶ አማኑኤል በዚህ ጉዳይ ላይ መልስ ሲሰጡ እዚህ ተስማምተን ካልተንቀሳቀስን የጊዜያዊ አስተዳደሩ ስልጣን ብልጽግና ይረከበዋል ተብሎ የተነገረው ፍጹም የተሳሳተ ነው፣ እንዲህ አይነት መልስም አልተሰጠም ብለዋል። በተጨማሪም አቶ አማኑኤል አሰፋ ከባለፈው ጉባኤ በኋላ ፓርቲያቸው በወረዳና ከተሞች የአመራር ማስተካከያ ማድረጉንም፣ የወረዳና ከተሞች ምክር ቤት በህወሓት አብላጫ ወንበር የተያዘ በመሆኑ የተሻለ አመራር መመደቡን፣ በጊዜያዊ አስተዳደሩ የሚገኙ ፕሬዝዳንቱን ጨምሮ 13 አመራሮች ውክልና ቀድሞ መነሳቱን መግለጻቸውን ቪኦኤ ትግርኛ ዘግቧል። የሶማሊያ መንግስት የጁባላንዱ ፕሬዝዳንት በቁጥጥር ስር እንዲውሉ ሲያዝ፣ በተመሳሳይ የጁባላንድ አስተዳደር ሐሰን መሐመድ ላይ የእስር ማዘዣ አወጣ። የሶማሊያ ፌዴራል መንግስትና የጁባላንድ ግዛት አስተዳደር መካከል ያለው ውጥረት ተባብሶ የቀጠለ ሲሆን፣ የእስር ማዘዣ ወደ ማውጣትም ተሸጋግሯል። የፌዴራል መንግስቱ ባለፈው ሰኞ በድጋሚ በተመረጡት የግዛቲቷ ፕሬዝዳንት አህመድ ማዶቤ ላይ የእስር ማዘዣ ማውጣቱን ተከትሎ ጁባላንድ በሀገሪቱ ፕሬዝዳንት ሐሰን ሞሐመድ ላይ የእስር ማዘዣ አውጥታለች። ጁባላንድ የፌዴራል መንግስቱ ያጸደቀውን የቀጥተኛ ምርጫ ስርዓት ውድቅ በማድረግ ቀጥተኛ ያልሆነ ምርጫ ማካሄዷን ተከትሎ የፌዴራል መንግስቱ ካለፉት ቀናት ወዲህ ወታደሮቹን በጁባላንድ ድንበር ላይ በማከማቸት ላይ እንደሆነም ተናግረዋል። በዋና ከተማዋ የሞቃዲሾ የሚገኘው ባናድር ክልላዊ ፍርድ ቤት የጁባላንድ ፕሬዝዳንት አህመድ ማዶቤን በሀገር ክህደት የከሰሳቸው ሲሆን የጁባላንድ ከፍተኛ ፍርድ ቤት ደግሞ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ህገ መንግስቱን በመጣስና አመጽ እንዲቀሰቀስ ምክንያት ሆነዋል ሲል ክስ አቅርቧል። የሶማሊያ ብሔራዊ ፖሊስ አህመድ ማዶቤን በቁጥጥር ስር አውሎ ፍርድ ቤት እንዲያቀርብ የታዘዘ ሲሆን ማዶቤ ከሀገር ክህደት በተጨማሪ ሚስጥራዊ የሚባሉ መረጃዎችን ለሌሎች ሀገራት አሳልፈው በመስጠት ከሀገሪቱ ህገ መንግስትና ህግ ውጪ የሆነ ድርጊት ፈጽመዋል ተብለው ተከስሰዋል። ይህንን ውጥረት ተከትሎ ማዕከላዊ መንግስት ጦሩን በማደራጀት ወደ ግዛቷ የተጠጋ ሲሆን የጁባላንድ ወታደሮችም ለሚፈጸም የፌዴራል መንግስቱ ጥቃት ምላሽ ለመስጠት በተጠንቀቅ መቆማቸውም ተሰምቷል። ውጥረቱ ተባብሶ በቀጠለበት በዚህ ወቅትም የሶማሊያ የፌዴራል መንግስት ሀገሪቱን ወደ ቀውስ እየመራት ነው ሲሉ የሀገሪቱ የፓርላማ አባላት በትላንትናው ዕለት ተቃውሟቸውን አሰምተዋል። የፓርላማ አባላቱ የፌዴራል መንግስቱ የሀገሪቱን ህገ መንግስት በመጣስ የጎሳ ልዩነትን በመፍጠር ግጭት መቀስቀስና በመሳሰሉት ህገወጥ ድርጊቶች ሶማሊያን ወደ ለየለት ቀውስ እየማገዳት ነው ብለዋል። የፓርላማ አባላቱ በምክር ቤቱ ተቃውሟቸውን ያሰሙ ሲሆን መንግስት ሀገራችንን ህልውናን አደጋ ላይ ጥሏል ሲሉም ኮንነዋል። ይህን ተከትሎም በፓርላማው ሁከትና ብጥብጥም ተነስቷል። እስራኤልና ሄዝቦላህ የተኩስ አቁም ስምምነት ላይ መድረሳቸውን ተከትሎ ኢትዮጵያውያንም ወደ ቤታቸው በመመለስ ላይ እንደሚገኙ ተነገረ። በአሜሪካ አማካኝነት እስራኤልና ሄዝቦላህ የተኩስ አቁም ስምምነት ላይ ከደረሱ በኋላ ከፍተኛ ግጭት ከነበረባቸው የሊባኖስ ከተሞች ተፈናቅለው የነበሩ በሺዎች የሚቆጠሩ ሊባኖሳውያንና ኢትዮጵያውያን ወደ የቤታቸው እየተመለሱ እንደሚገኝም ተገልጿል። ታዲያ ተፈናቅለው የነበሩ ሰዎች በብዛት ወደ መኖሪያ መንደራቸው እየተመለሱ መሆኑን ተከትሎ የሊባኖስ ጎዳናዎች ተጨናንቀውም ታይተዋል። በሺዎች የሚቆጠሩ በሊባኖስ እንጀራ ፈልገው የሄዱ ኢትዮጵያውያን ጦርነቱ በተፋፋመበት ወቅት ከባድ ችግር ውስጥ እንደነበሩና ይህንንም በመሸሽ ሕይወታቸውን ለማትረፍ ወደ ሌሎች ቦታዎች ሸሽተው እንደነበር ሁኔታውን ለቢቢሲ አስረድተዋል። አሁን ላይ ግን የተደረሰውን ስምምነት ተከትሎ ወደ የአካባቢያቸው እየተመለሱ መሆኑም ተነግሯል። ሆኖም አንዳንድ ኢትዮጵያውያን ግን አሁን ላይ ወደ ቀደመ መኖሪያቸው ተመለሱ ቢባልም ሁኔታውን በመስጋት እዛው መሆናቸውንም ይናገራሉ። በሊባኖስ ኢትዮጵያውያንን ጨምሮ በመቶ ሺዎች የሚቆጠሩ አብዛኞቹ በቤት ውስጥ ስራ ላይ የተሰማሩ ስደተኛ ሰራተኞችም ይገኛሉ። ስምምነቱን ተከትሎ የሄዝቦላህ ቃል አቀባይ ኢብራሂም አልሙሳዊ ለቢቢሲ እንደገለጹት ከእስራኤል ጋር የተኩስ አቁም ለማድረግ ስምምነት ላይ የደረሱት በንጹሐን ላይ የሚፈጸም የዘር ጭፍጨፋን ለማስቆም ነው ብለዋል። በእስራኤልና በሄዝቦላህ በተደረሰው የተኩስ አቁም ስምምነት መሰረት ሄዝቦላህ ተዋጊዎቹንና መሳሪያዎቹን ከሊባኖስና ከእስራኤል ድንበር ማለትም ከሊታኒ ወንዝ 30 ኪሎ ሜትር ማራቅ ይኖርበታል። ይህ በእንዲህ እንዳለ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሄዝቦላህ ስምምነቱን ከጣሰ እስራኤል ጥቃት ከመሰንዘር ወደ ኋላ እንደማትልም ተናግረዋል። አሜሪካ በእስያ ሚሳኤል ካሰፈረች ሩሲያ የአጸፋ እርምጃ እንደምትወስድ አስጠነቀቀች። አሜሪካ የእስያ ሀገር በሆነችው ፊሊፒንስና በጃፓን ሚሳኤል የማስፈር ፍላጎት እንዳላት ተገልጿል። ባሳለፍነው እሁድ የጃፓን ዜና አገልግሎት አሜሪካና በጃፓን ሚሳኤል የማስፈር ፍላጎት እንዳላት መዘገቡ ይታወሳል። አሜሪካ በጃፓን ሶስት ቦታዎች ማለትም በናንሴ ወደብ፣ ካጎሺማና ኦኪናዋ ቦታዎች ላይ ሚሳኤል የማስፈር እቅድ እንዳላት ተገልጿል። ከዚህ በተጨማሪም በሌላኛዋ የእስያ ሀገር ፊሊፒንስ አጭርና መካከለኛ ርቀት ሚሳኤሎችን የማጥመድ እቅድም እንዳላት በዘገባው ላይ ተጠቅሷል።
ይህንን ተከትሎ ሩሲያ በቶኪዮና ዋሽንግተን እቅድ እንደሚያሳስባት አስታውቃለች። የሩሲያ ውጭ ጉዳይ ሚኒስትር ቃል አቀባይ ማሪያ ዛካሮቫ እንዳሉት አሜሪካ በጃፓን ሚሳኤል ማስፈሯ በሩሲያ ላይ የደህንነት ስጋት ይደቅናልን ብለዋል። የሩሲያ ግማሽ አካል በእስያ የሚገኝ ነው ያሉት ቃል አቀባይዋ አሜሪካ ያቀደችውን ካደረገች ሩሲያም ተመሳሳይ እርምጃ ለመውሰድ እንደምትገደድም ተናግረዋል። ቃል አቀባይዋ አክለውም ጃፓን ከዚህ ድርጊቷ እንድትታቀብ ያሳሰቡ ሲሆን ቶኪዮ የሩሲያን ማስጠንቀቂያ ችላ ብላ አሜሪካ ሚሳኤል ካጠመደች የአጸፋ እርምጃ ለመውሰድ እንገደዳለን ብለዋል። አሜሪካንን ጨምሮ የኔቶ አባል ሀገራት ለዩክሬን የረጅም ርቀት ጦር መሳሪያዎች መስጠታቸውን ተከትሎ የዩክሬን ሩሲያ ጦርነት ተባብሶ ቀጥሏል። ሩሲያ ለኔቶ ሀገራት ድጋፍ የኒውክሌር ጦር መሳሪያ አጠቃቀም ሕጓን ያሻሻለች ሲሆን ኦሬሽኒክ የተሰኘውን የመካከለኛ ርቀት አህጉር አቋራጭ ሚሳኤል ወደ ዩክሬን መተኮሷም ይታወሳል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው ህዳር 19 2017 የቀኑ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ደግሞ ከልብ እያመሰገንን በያላችሁበት መልካም ጊዜ ይሁንላችሁ።